ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኛ አልሐምዱሊላህ ደህና ነን። Share፣ like፣ subscribe እንድታደርጉን እንጠይቃለን። ቪዲዮውን ከማየታችሁ በፊት ስትገቡ like እያደረጋችሁ ግቡ፣ subscribe እያደረጋችሁ ግቡ። አዲስ የሆናችሁ ለቻናላችን ማለት ነው። እና ዛሬ የምናስጎበኛችሁ አንድ ምርጥ ታዋቂ ቡቲክ ቤት ነው የማስጎበኛችሁ። በደቡብ ወሎ ወግድ ወረዳ የሚገኝ ማለት ነው። ያው እንዲሁ በቪዲዮ ላይ እንደምታዩት በጣም ጽድት ጽድት ያሉ አልባሳትን ይዞ ያቀርባል ወይም ደግሞ እያቀረበ ይገኛል። የምታዩቸው ጫማዎችም አሉ፣ ልብሶች አሉ፣ ቲሸርቶች፣ ጃኬቶች፣ ሱሪዎች፣ ጥምጣሞች የሌለ የለም። የህፃናት አልባሳት አሉ፣ የአዋቂዎች፣ የወጣቶች እንዲሁም የሴቶች አልባሳት አሉ። በጣም ስታንዳርዳቸው የጠበቁ ናቸው። ጥራት አላቸው፣ quality ያላቸው፣ በቃ አንዴ ከገዛችኋቸው እድሜ ልክ የማያልቁ፣ ያው በውሃ ይለቅላችሁ ነው የሚባለው። እና እኒህን ልብሶች መሸመት የምትፈልጉ፣ መግዛት የምትፈልጉ ልጆች አድራሻችን ያው አሮጌው መናኸሪያ ዝቅ ብሎ አባይ ባንክ አካባቢ ያለ ያው አሊ ሙዬ ብላችሁ ስትመጡ ቡቲኩን ታገኙታላችሁ። ወይም ደግሞ በ0920539784 በስልክ ቁጥር አናግራችሁን መግዛት ወይም መሸመት ትችላላችሁ። በ group ለምትመጡ ማለት ለሰርግ፣ ለተለያየ በዓላት አልባሳት ስትፈልጉ የምትፈልጉት አይነት ዲዛይን ያስመርጣችኋል። ገብታችሁ መታችሁ ጎራ ብላችሁ መጠየቅ የእናንተ ፈንታ ነው። ከሀገር ውስጥ ያላችሁ በቅርብ ካላችሁ እየመጣችሁ መግዛት ትችላላችሁ። እንዲሁም ደግሞ ከውጭ ሀገር ያው በጣም አንዳንድ እህት ወንድሞቻችን አላችሁ፣ በተለያየ ሀገር ያላችሁ፣ በአረብ ሀገራት ያላችሁ፣ ያው ያደረጋችሁት ያላችሁት ከውጭ ብዙ ወጪ አወጣችሁ በካርጎ ማለት እንደዚህ ከውጭ ልብሶችን ማምጣት ለቤተሰብ መስጠት ትፈልጋላችሁ። ግን በጣም እንግልታት ያለ፣ ወጪ ያለ፣ ያው ሁሉ ጥራቱ በጣም ጽድት ያለ ኢትዮጵያ ውስጥ የሚመረት by the way የሀገራችሁን ምርት ብትለብሱ ደስ ይላል። የውጭ ሀገር እንትን ሊማርካችሁ ይችላል፣ ግን ብዙም አይደለም፣ እያየነው ስለሆነ ማለት ነው። እና እዛ የምታወጡትን ወጪ ገባ አልገባ እቃ እያላችሁ ከምትንገላቱ እዚሁ ሀገራችሁ ላይ በሀገራችሁ ልጆች በተከፈቱ ሱቆች እየመጣችሁ እያዘዛችሁ ማስገዛት ትችላላችሁ፣ ማልበስ ትችላላችሁ ለቤተሰቦቻችሁ ማለቴ ነው። እና እንደምታዩት በጣም በጣም ሀሪፍ ናቸው እነዚህ ጫማዎች። በተለይ በቃ እንግዲህ ዋጋዎችን ደግሞ በዝርዝር ነግራችኋለሁኝ። ለዛሬ ካያችኋቸው በቂ ነው። ዋጋዎቹ በተመጣጣኝ ዋጋ ይመስለኛል። እንግዲህ ለዛሬ እና ካሳየኋችሁ አሪፍ ነው። እነዚህ የምታዩቸው ሰዎች ሊገዙ የመጡ ናቸው። ወደው በጣም ደስ በሚል መልኩ እየከፈሉ ነው። እንደምታዩቸው ጫማዎቹ እንግዲህ አሪፍ አሪፍ quality ያላቸው ናቸው። ከ2000 ብር ጀምሮ ያሉ ናቸው። ለወጣቶች የሚቀርቡ ጫማዎች ማለቴ ነው። ወጣቶች በተለይ ቶሎ ልበሱ፣ ይመርባችሁ ልላችሁ እወዳለሁ። እና ሌሎችም ነገሮች አሉ፣ የአዋቂ ልብሶች አሉ። ለቤተሰቦቻችሁ ጃኬት ማልበስ ስትፈልጉ፣ ጥምጣም በስጦታ መስጠት ስትፈልጉ በቃ አሪፍ አሪፍ የሆኑ በ color የሚያስመርጧችሁ አሉ። እነሱንም መምረጥ ትችላላችሁ። እንደዚህ እንደዚህ ያማሩ ውብና ዲዛይናቸው ቆንጆ የሆኑ ጫማዎችም ሱሪዎችም አሉ። ሶላቸው ጠንካራ spring የሚያደርግ ናቸው። በጣም ሀሪፍ አሪፍ ናቸው እና ትወዱታላችሁ ብዬ እገምታለሁ። መታችሁ ማየት ማመን ነው። እየመጣችሁ ጎብኙን፣ ግዙን እንላለን። የበለጠ ደግሞ ከሱቁ ባልተቤት ጋር ሆኜ interview አደርግላችኋለሁኝ። ዋጋውን በዝርዝር ሊነግረኝ ፈቃደኛ በሚሆንበት ሰዓት አቀርብላችኋለሁኝ። ደስ ይላል። እንደዚህ በቃ አበረታቷቸው የሀገራችን ልጆች አሪፍ ነገሮችን እያቀረቡላችሁ ስለሆኑ በዙሪያው ያሉ ተጠቃሚዎችም መጥታችሁ መጠቀም መግዛት ትችላላችሁ። በሌላ ሀገር የምታያቸው ልብሶች እኛው ሀገር ላይ ስላሉ የትም መሄድ ሳይጠበቅባችሁ ከኛው ሀገር ልጆች እየመጣችሁ መሸመት ትችላላችሁ። በቃ እንደነዚህ ያሉ አሪፍ አሪፍ ጃኬቶች አሉ። በቃ እነዚህ ለቤተሰብ ለአዋቂ የሚሆኑ ለአባቶቻችን የሚሆኑ ልብሶች ናቸው። አልብሷቸው፣ ይመርቋቸዋል፣ ልበሱ እንላለን እና ይህ ነው ያለው ነገር። በተረፈ እየደወላችሁ ጠይቁን የምትፈልጉትን ነገር ማለት ነው። እንግዲህ መምጣት የማትችሉ ልጆች ካላችሁ የምትመጡ ደግሞ እየመጣችሁ ማየትና መሸመት ትችላላችሁ ማለት ነው።
በእውቀትም ባህር ሆኖ በእውቀትም እንደ ውቅያኖስ ነው። أخذ العقيدة አቂዳቸውንም ይዘዋል። وأخذ الفقه ፊቅህንም ይዘዋል። وأخذ العلم እውቀትንም ወስደዋል ይዘዋል። عن كبار الأئمة ከታላላቅ አኢማዎች እውቀትን በአጠቃላይ ወስደዋል። በእውቀትም እንደዚሁ ውቅያኖስ ሆነዋል ማለት ነው። واسم الكتاب የዚህ ኪታብ ስያሜው ስሙ شرح السنة የሱና ማብራሪያ ይላል። شرح السنة የሱና ማብራሪያ ይላል። المراد بالسنة المراد የተፈለገበት بالسنة ሱና ሲባል የታሰበበት የተፈለገበት هنا እዚህ ቦታ ላይ طريقة الرسول صلى الله عليه وسلم የመላእክተኛው ጎዳና ማለት ነው። ليس المراد بها المعنى المصطلح عليه عند المحدثين እዚህ ቦታ ላይ ሱና የሚለው የታሰበበት የመላእክተኛው ጎዳና ነው። ليس المراد بها በእሷ የታሰበባት አይደለም። معنى المصطلح የሙስጠላህ ወይም ያጠቃቀም ማዕናው አይደለም የተፈለገበት። عند المحدثين ሙሐዲሶች ዘንድ ያለው ሙስጠላህ አይደለም ሱና የሚል እንትን የተባለበት የተፈለገበት እንትኖች ሙሐዲሶች ዘንድ ሱና ብሎ ማለት طريقة الرسول صلى الله عليه وسلم ብቻ ብለው ስለሚያምኑ ነው። የመላእክተኛው ጎዳና ሱና ይባላል ብለው ስለሚያምኑ ይሄ በእነማን ዘንድ ነው? ሙሐዲሶች ዘንድ። ኡሱልዮች ዘንድ ደግሞ የሆነ ሱና ብሎ ማለት የራሳቸው ማዕና የሰጡት አለ። المراد بالسنة ሱና በሚል የተፈለገበት هنا እዚህ ቦታ ላይ طريقة الرسول صلى الله عليه وسلم የመላእክተኛው ጎዳና ليس ማለት ነው። ليس المراد بها ሱና በሚለው በቤተሰቦቻቸው ላይ وأصحابه በባልደረቦቻቸውም ላይ أجمعين በሁሉም በባልደረቦቻቸውም ላይ የአላህ سبحانه وتعالى ሶላትና ውዳሴ ሰላምና ውዳሴ ይስፈንባቸው። هذا الكتاب ይህ ኪታብ مؤلفه አዘጋጁ በርበሃሪዩ በርበሃሪ ይባላል። واسمه ስማቸው በየዚህ የኪታብ ባልተቤት ሐሰን ብኑ ዓሊ እብኑ ኸለፍ አልበርበሃሪ በመባል ይታወቃሉ። واسمه ስማቸው ሐሰን ብኑ ዓሊ እብኑ ኸለፍ አልበርበሃሪ ይባላል። ይህን በርበሃሪ የተባሉት ለምንድን ነው? نسبة ተጠግተው ነው። إلى بربهار ወደ በርበሃር ወደሚለው ተጠግተው ነው። በርበሃር ማለት ደግሞ ምን ማለት ነው? وهو እሱ ደግሞ نوع አይነት ነው። من الأدوية የመድኃኒት አይነት ነው። የመድኃኒት አይነት ነው። እናም ያንን መድኃኒት ስለሚሸጡ በርበሃሪ ተባለ። ለምሳሌ አንድ ሰው የሆነ ወደዛ ወደሚሰራው ስራ ተዘምዶ ይጠራል። ይሄ ሀገራችን ላይ ራሱ ነገር ይኖራል እንደዛ አይነት ነገር ማለት ነው። وهو نوع من الأدوية التي ያቺ መድኃኒት لعله كان يشتغل بها ሸህየው ኢማሙል በርበሐሪ ማለት ነው። በእሷ busy የሆኑ ነበር። أو يبيعها ወይም ይሸጧት ነበር። فنسب إليها ወደ እሷም ተዘመዱ፣ ወደ እሷም ተጠጉ። وهو من كبار الحنابلة ይህ ታላቅ ዓሊም ሐሰን ብኑ ዓሊ ብኑ ኸለፍ ማለት ነው። ትላላቅ ዑለማ ከሚባሉት ከሐንበልያ መዝሀብ ላይ ካሉ ታላላቅ ዑለማ ከሚባሉት ተርታ ይመደባል። أخذ እውቀትን ወስደዋል። عمن أخذ عن الإمام أحمد ከኢማሙ አሕመድ ተማሪዎች ወይም ከኢማሙ አሕመድ እውቀትን ከወሰዱ ሰዎች እውቀትን ወስደዋል። ማን? ኢማሙ አልበርበሃሪ ማለት ነው። مثل المروذي وغيره أخذ እውቀትን ይዘዋል። عمن ከነዛ أخذ ከያዙ ሰዎች عن الإمام أحمد ከኢማሙ አሕመድ እውቀትን ከያዙ ሰዎች እሳቸው ይዘዋል። ወይም ከኢማሙ አሕመድ ከረሰራት ለምሳሌ ከነዛ ሼሆች መካከል مثل المروذي መሩዚ የሚባለው ሼኽ ይመስል وغيره ከሱም ይቻላል። وتبحر في العلم በእውቀትም ባህር ሆኖ በእውቀትም እንደ ውቅያኖስ ነው። أخذ العقيدة አቂዳቸውንም ይዘዋል። وأخذ الفقه ፊቅህንም ይዘዋል። وأخذ العلم እውቀትንም ወስደዋል ይዘዋል። عن كبار الأئمة ከታላላቅ አኢማዎች እውቀትን በአጠቃላይ ወስደዋል። በእውቀትም እንደዚሁ ውቅያኖስ ሆነዋል ማለት ነው። واسم الكتاب የዚህ ኪታብ ስያሜው ስሙ شرح السنة የሱና ማብራሪያ ይላል። شرح السنة የሱና ማብራሪያ ይላል። المراد بالسنة المراد የተፈለገበት بالسنة ሱና ሲባል የታሰበበት የተፈለገበት هنا እዚህ ቦታ ላይ طريقة الرسول صلى الله عليه وسلم የመላእክተኛው ጎዳና ማለት ነው። ليس المراد بها المعنى المصطلح عليه عند المحدثين እዚህ እዚህ ቦታ ላይ ሱና የሚለው የታሰበበት የመላእክተኛው ጎዳና ነው። ليس المراد بها በእሷ የታሰበባት አይደለም። معنى المصطلح የሙስጠላህ ወይም ያጠቃቀም ማዕናው አይደለም የተፈለገበት። عند المحدثين ሙሐዲሶች ዘንድ ያለው ሙስጠላህ አይደለም ሱና የሚል እንትን የተባለበት የተፈለገበት። እንትኖች ሙሐዲሶች ዘንድ ሱና ብሎ ማለት طريقة الرسول صلى الله عليه وسلم ብቻ ብለው ስለሚያምኑ ነው። የመላእክተኛው ጎዳና ሱና ይባላል ብለው ስለሚያምኑ ይሄ በእነማን ዘንድ ነው? ሙሐዲሶች ዘንድ። ኡሱልዮች ዘንድ ደግሞ የሆነ ሱና ብሎ ማለት የራሳቸው ማዕና የሰጡት አለ። المراد بالسنة ሱና በሚል የተፈለገበት هنا እዚህ ቦታ ላይ طريقة الرسول صلى الله عليه وسلم የመላእክተኛው ጎዳና ليس ማለት ነው። ليس المراد بها ሱና በሚለው።